ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። የዕለተ አርብ ምሽት ዘገባዎቻችን በቀጥታ ወደ እናንተ የሚደርሱበት ሰዓት ላይ ተገኝተናል። ሀብታሙ አባው ነኝ፣ አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። የሻደይ አሸንድዬና ሶለል ባህላችን የውብ እሴታችን ማዕከልና የልማታችን አካል በማድረግ የሕዝቡን ተጠቃሚነት ማረጋገጥ እንደሚገባ ተጠየቀ። የአማራ ብሔራዊ ክልላዊ መንግስት በዓሉን በማስመልከት በላከው መግለጫ እንዳመለከተው የሻደይ አሸንድዬ ባህል ዘመን ተሻጋሪ ከህዝቡ መንፈሳዊና ዓላማ ህይወት ጋር የተጣበቀ ትስስር ያለው ትውፊት ነው። ይህ የልጃገረዶች ትውፊታዊ ባህል በክልላችን የተለያዩ አካባቢዎች የተለያየ ስም ተሰጥቶት ይከበር እንጂ አመጣጡም የመሰረቱም ተመሳሳይ ነው። ህጻናት፣ ወጣቶችንና እናቶችን ያለ ልዩነት የሚያሳትፍ ደማቅ ውብና ሁሉን አቀፍ ባህል በመሆኑ ከነሐሴ 16 እስከ 18 ባሉት ቀናት በክልሉ የተለያዩ አካባቢዎች እንደሚከበርም በመግለጫው ተጠቁሟል። ይህ ትውፊታዊ ባህል ሲከበር ህዝቡ እርስ በርሱ የጋራ እሴቶችና መስተጋብሮችን በመጠበቅ ያሳየው ሚዛናዊነትና ተጠናክሮ ሊቀጥል የሚገባው መልካም እሴት መሆን አለበት ተብሏል። የሻደይ አሸንድዬ ሶለል ባህላችን በደመቀ ሁኔታ ስናከብር በዓሉ የማህበራዊ ህይወት ትስስራችንን የምናጠናክርበት ትልቅ የቱሪዝም ገበያ የምንፈጥርበት እንዲሆን የክልሉ መንግስት መልእክቱን አስተላልፏል። የተከበራችሁ ተመልካቾቻችን፣ የሻደይ አሸንድዬና ሶለልን በዓል አከባበር በተመለከተ የአማራ ብሔራዊ ክልላዊ መንግስት የሰጠውን መግለጫ ሙሉ መልእክት ከዜናው በኋላ የምናቀርብ ይሆናል። ወደ መደበኛ ዘገባዎች አልፋለሁ። የህገወጥ ንግድ መስፋፋት በህብረተሰቡ የዕለት ከዕለት ኑሮ ላይ እያስከተለ ያለው አሉታዊ ተጽዕኖ እየተባባሰ መምጣቱን የክልሉ ንግድ ቢሮ አስታወቀም። የኮንትሮባንድና የኑሮ ውድነትን የሚያባብሱ አካላት ላይ ጥብቅ ክትትልና እርምጃም እንደሚወስድ ግብረ ኃይል ተቋቁሞ ስራ ጀምሯል። ቢሮ ከግብረ ኃይሉ ጋር በክልል ደረጃ ውይይት አካሂዷል። ተመስገን ዳረጎ ተጨማሪ አለው።
ህገወጥ ንግድ፣ የኮንትሮባንድ ንግድ፣ የኑሮ ውድነትና የታክስ ስወራ በሀገሪቱ ብሎም በክልሉ እየተበራከቱ መምጣታቸውን ከክልሉ ንግድ ቢሮ የተገኘ መረጃ ያመለክታል። በዚህ ምክንያት የኑሮ ውድነት ከዕለት ወደ ዕለት እየጨመረ መጥቷል። ወደ ውጭ የሚላኩ ምርቶችም በአይነትም በብዛትም እየቀነሱ ናቸው ተብሏል። ችግሩን ለመከላከል ብሎም ለማስቆም ከፌዴራል እስከ ቀበሌ ድረስ ተከላካይ ግብረ ኃይል ተዋቅሯል። የአማራ ክልል ንግድ ቢሮ የህገወጥ ንግድና ኮንትሮባንድ ተከላካይ ግብረ ኃይልና የምርትና ግብይት ወይም የኑሮ ውድነት አስተባባሪ ግብረ ኃይል ጋር ተወያይቷል። የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ተዋቸው ወርቁ በቀጣይ ዓመት ህገወጥ ንግድን ለመከላከል ትኩረት መሰጠቱን ተናግረዋል።
በ2012 ዓ.ም የህገ ወጥና የኮንትሮባንድ ንግድ መከላከል ግብረ ኃይል የንቅናቄ እቅድ እንዲሁም የምርትና ግብይት አስተባባሪ ግብረ ኃይል የንቅናቄ እቅድ በማዘጋጀት ከክልል እስከ ቀበሌ ክልላዊ ንቅናቄ በመፍጠር አራቱን የክልሉ የኢኮኖሚ እድገት ነቀርሳዎች በእጅጉ ማዳከም ያስፈልጋል። የግብረ ኃይሉ አባላት በአራቱ አንገብጋቢ ጉዳዮች ላይ እንዲወያዩ፣ እንዲመክሩ፣ የጋራ አቋም እንዲይዙ፣ ስራ ሰርተው ውጤት እንዲያስመዘግቡ ለማድረግ ይህ ክልላዊ የምክክርና የንቅናቄ መድረክ ተዘጋጅቷል።
የንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴኤታው አቶ እሸቴ አስፋው የህገወጥ ንግድ ኮንትሮባንድና የታክስ ስወራን ለመከላከል በምክትል ጠቅላይ ሚኒስትሩ የሚመራና የሁሉንም ክልል ፕሬዚዳንቶች ያቀፈ ግብረ ኃይል ስራ ጀምሯል ብለዋል።
በታክስ ስወራው፣ በህገወጥ ንግዱ የኑሮ ውድነትም እንዲባባስ በማድረግ ሁሉንም አማራጮች እየተጠቀመ ነው ያለው አመራራችን። እኛ ደግሞ ሁሉንም አማራጮች ተጠቅመን ይህን ህገወጥነት አሳሳቢ ሁኔታ መግታት ማስቆም አስፈላጊ የሆነበት ጊዜ ላይ ነው ያለነው። እዚህ አሁን የኃይል ወሳኝ ኃይል ነው። ግብረ ኃይሉ በክልል ደረጃ ርዕሰ መስተዳድሮች ይመሩታል። በዞን ደረጃ የዞን አስተዳዳሪዎች፣ የወረዳ አስተዳዳሪዎች፣ የቀበሌ አስተዳዳሪዎች፣ የጸጥታ ተቋማት ነው ሁሉም የሚሳተፉበት ነው።
የአማራ ክልል ፖሊስ ኮሚሽን ማህበረሰብ አቀፍ ወንጀል መከላከል መምሪያ ኃላፊ ረዳት ኮሚሽነር ሙሉ ሁነኛው በተቋማት ተቀናጅቶ መስራት ችግር የተስፋፋውን የህገወጥ ንግድ ለመከላከል ተቋማት ሊደራጁ እንደሚገባ አሳስበው የክልሉ ፖሊስ ኮሚሽን ህገወጥ ንግድን ለመከላከል ዝግጅቱን ማጠናቀቁን አብራርተዋል።
አድማ ብተናና ሌሎች መደበኛ ፖሊሶች ከእያንዳንዱ ቀበሌ ላይ ከሚገኘው ቀበሌ ፖሊስ ኦፊሰርና ሚሊሻ ጋር በሙሉ አጠቃላይ ይህን ህገወጥና የመልካም አስተዳደር ችግር መንስኤ የሆኑ ኮንትሮባንድ መሰል ነገሮችን እንዲቆጣጠሩ ግልጽ የሆነ በእቅድ በግልጽ checklist ተዘጋጅቶ orientation ተሰጥቷቸው ወደ ስራ ገብተዋል።
ስለዚህ የኛ አሁን ለምሳሌ እኔ ሳብራራልህ ፖሊስ ኮሚሽን ወክዬ ነው። ፖሊስ ኮሚሽን የኮሚሽኑ የመልካም አስተዳደርና የጸጥታ ስጋት ዋነኛ ችግር ይሄ ነው፣ ይሄ ክፍል ነው ብሎ ወስኖ ስራ እየሰራ ነው ያለው።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ መላኩ አለበል የገበያ ቦታ አቅርቦትን በማሻሻልና የሸማቾች ማህበራትን ከማጠናከር በተጨማሪ ከአጎራባች ሀገራትና ክልሎች ጋር ያለውን ግንኙነት በማሻሻል ህገወጥነትን ለመከላከል ትኩረት መሰጠቱን አብራርተዋል።
ከኮንትሮባንድ ንግድ ጋር በተያያዘ የሚገቡት የጦር መሳሪያዎች ናቸው፣ ያልተፈቀዱ መድኃኒቶች ናቸው፣ እጽ ነው የሚገባው። የአጠቃላይ የንግድ ስርዓቱን ፍትሐዊነት የሚያዛቡ ናቸው። ስለዚህ ከ economic ችግሩ በላይ political የሆነውን ነገር አይቶ መፍታት አስፈላጊ ነው። ስለዚህ በሁለቱ ሀገሮች መካከል የተጀመሩ ግንኙነቶች አሉ። እነዚህን ግንኙነቶች የማጠናከር የእኛ ድርሻ የሆኑትን ስራዎች ደግሞ መስራት ያስፈልጋል። ስለዚህ አማራ ክልል እንደ ክልል ብቻ ሳይሆን የፌዴራል መንግስት ስራዎች የሆኑትንም ወስዶ የሚሰራቸው ስራዎች ይኖራሉ። ይህም በማድረግ ኮንትሮባንድ ንግድን መቆጣጠር እንችላለን ብዬ አስባለሁ።
ግብረ ኃይሉ የተለያዩ ባለድርሻ አካላትን በአባልነት ያቀፈ ሲሆን በኮንትሮባንድና በኑሮ ውድነት ላይ ለውጥ እንዲያስመዘግብ ህገወጥ አሰራሮችን ለመከላከል የተዋቀረ ነው።
ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት አሳሳቢ ደረጃ ላይ መድረሱን በሰሜን ወሎ ዞን የቆቦ ከተማ ነዋሪዎች ተናገሩ። ከተማ አስተዳደሩና የዞኑ ንግድና ገበያ ልማት መምሪያ የኑሮ ውድነቱን ለማረጋጋት የሸማች ህብረት ስራ ማህበራትን ለማጠናከር እየሰራ ነው ያሉት ባላለምዬ።
ከ2 ዓመት በፊት በዶላር ምንዛሬ ጭማሪ ምክንያት በግብርና ምርቶችም ሆነ በኢንዱስትሪ ምርቶች ላይ የታየው የዋጋ ጭማሪ እየተባባሰ በመምጣቱ ለዜጎች ኑሮ ፈተና እየሆነ መጥቷል። የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የቆቦ ከተማ ነዋሪዎች ከጊዜ ወደ ጊዜ እየታየ ያለው የዋጋ ጭማሪ ለኑሮ አስቸጋሪ እየሆነ መምጣቱን ገልጸዋል።
በፋብሪካ ምርቶችም ቢሆን በግብርና ምርቶችም ቢሆን አሁን ያለው ሁኔታ በጣም ከፍተኛ ደረጃ ላይ እየደረሰ ነው ያለው። ለምሳሌ ብንወስድ አሁን የግብርና ምርቶች ጤፍ በአሁኑ ሰዓት በጣሳ እስከ 45 ብር እየተሸጠ ነው። ሽንኩርት ወደ ኩንታል ሲቀየር እንግዲህ almost ወደ nearly 3000 ብር ማለት አካባቢ ነው። ሽንኩርት አሁን ኪሎ ወደ 40 ብር እየተጠጋ ነው። Almost 40 ብር ነው አሁን ያለበት ደረጃ።
አንደኛ የመንግስት ቁጥጥር ማነስ ነው። ሌላው የነጋዴዎች የበላይነት መኖር ነው።
ነፃ ገበያ ነው፣ ግን ያ ነፃ ገበያ ህጋዊ አይደለም። ህጋዊ ያልሆነ ነፃ ገበያ ነው። የቁጥጥር ማነስ የኑሮ ውድነት እንዲንር አድርጎታል።
ለዚህ ኑሮ ውድነት ዋናው ህገወጥ ነጋዴ ነው።
ምርትና ምርታማነት እየቀነሰ መምጣት፣ የገበያ ስርዓቱን የሚያዛቡ ህገወጥ የንግድ እንቅስቃሴዎች መበራከት፣ የገበያ ስርዓቱ የፈጠራቸው ክፍተቶችና የክትትልና ቁጥጥር ማነስ የዋጋ ንረቱን አባብሶታል። ችግሩ ወደ ከፋ ደረጃ ሳይሸጋገር መንግስት አስፈላጊውን መፍትሄ እንዲሰጥ ነዋሪዎቹ ጠይቀዋል።
እያንዳንዱ የግብይት ስርዓት ህጋዊ መሆን አለበት። ምንም እንኳን ነፃ ገበያ ቢሆንም ነፃ ገበያው ህጋዊ እስካልሆነ ድረስ ያ ነፃ ገበያ ማህበረሰቡን ራሱን በራሱ አንቆ የሚገል የገበያ ስርዓት ነው ብዬ ነው የማምነው፣ ህጋዊ ካልሆነ ነው።
መንግስት በበላይነት ቁጥጥር ማድረግ አለበት። ህብረተሰቡን መመገብ አለበት። በባለ ሀብት ቁጥጥር ነው ያለው አሁን።
ህገወጥ ነጋዴዎችን በማጋለጥ ማህበረሰቡ ከመንግስት ጎን ሆኖ መንግስት ክትትልና ድጋፍ እያደረገ እርምጃ መውሰድ ካልቻለ በዚህ ሁኔታ ከተሄደ ትንሽ ይከብዳል።
በእያንዳንዱ መጋዘን ቢገባ ጤፍ ብዙ አለ። አሁን እዚህ ከተማ ላይ ብዙ ጤፍ አለ። ግን ያ ጤፍ ምንድነው ገና ወደፊት ይወደዳል አትርፈን እንሸጣለን ከሚል ነው። እሱ ራሱ አሁን ገበያ ላይ ቢወጣ በእርግጠኛ ነኝ አሁን ካለበት ሊቀንስ ይችላል። ይሄ ደግሞ አሁን የአንድ አካል ብቻ ሳይሆን የተቀናጀ ስራ ነው የሚሆነው።
ገበያን ለማረጋጋት የተቋቋሙ የሸማች ህብረት ስራ ማህበራትም ያላቸው በጀት አነስተኛ በመሆኑ ለችግሩ መፍትሄ መስጠት አልቻሉም። የከተማ አስተዳደሩ ከንቲባ ተሻለ ግዳይ የከተማ አስተዳደሩ ምክር ቤት ሸማች ህብረት ስራ ማህበራትን በበጀት ለማጠናከር እንደሚሰራ ገልጸው ህገወጥ የንግድ እንቅስቃሴዎችን ለመግታት ወደ ስራ ተገብቷል ብለዋል።
ህገወጥነትን ለመከላከል ስራ የተጀመረበት ሁኔታ አለ። እስካሁን ወደ 268 የሚሆኑ የንግድ ተቋማትን ማስጠንቀቂያና የማሸግ ስራ የተሰራበት ሁኔታ አለ። አሁን በተጨማሪም እነዚህ አሁን በተሰጡ ጥቆማዎች መሰረት እንዲህ አይነት ተግባር የሚፈጽሙትን አካል በተገቢ ሁኔታ ክትትልና ቁጥጥር ተደርጎ ሕግ የማስከበር ስራዎች እንዲሰሩ ይደረጋል።
የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ጥሪቴ በላይ ችግሩን በዘላቂነት ለመፍታት የገበያ ስርዓቱን ማሻሻልና ምርትና ምርታማነትን ለመጨመር የሚያስችሉ አሰራሮችን ተግባራዊ ማድረግ እንደሚገባም አስረድተዋል። ችግሩን በጊዜያዊነት ለመፍታት በሁሉም ወረዳዎችና ከተማ አስተዳደሮች ለገበያ ማረጋጊያ በጀት እንደሚመደብም ኃላፊው ጠቁመዋል።
እያንዳንዱ ወረዳ አስተዳደር ምክር ቤት በአጠቃላይ ከ800 በዝቅተኛ እንደ ህዝባቸው እንደ ከተሞቹ ስፋትና ጥልቀትና በከተማ እንደሚኖረው ህዝብ ብዛት በትልልቆቹ ደግሞ እስከ 6 ሚሊዮን ብር ድረስ ይህንን ክፍተት ለመፍታት የሚያስፈልግ በጀት እንዳለ ተግባብተን በጥቅሉ 30 ሚሊዮን 400 ሺህ ብር እያንዳንዱ ወረዳ ታቅዶ የገበያ ጥናት ተካሂዶ የተጠቃሚውና የሸማቹን ህብረተሰብ ፍላጎት ባደረገ መንገድ ምርትን ከሌላ ቦታ ማቅረብ አለብን የሚል አቋም ይዘናል።
የአማራ ብድርና ቁጠባ ተቋም በ2011 በጀት ዓመት 20.6 ቢሊዮን ብር ብድር መስጠቱን ገለጸ። ከዚህም 1.3 ሚሊዮን በላይ የህብረተሰብ ክፍሎች ተጠቃሚ መሆናቸውን ገልጿል። ህብረተሰቡም የቁጠባ ባህሉን ያሳደገበት ነውም ተብሏል። በዚህ ጉዳይ ላይ በቀን ዜና ወጃችን የተቋሙ ማርኬቲንግና ኮሚኒኬሽን አገልግሎት ኃላፊ አቶ አያልነህ ምህረቱ ከተሾመ አበበ ጋር ያደረጉትን ቆይታ አብረን እንከታተል።
የሚሰጥባቸው የስራ ዘርፎች በጣም በጣም የተለያዩ ናቸው። እንግዲህ ተቋሙ መጀመሪያም ሲመሰረት ጀምሮ ለዝቅተኛ የህብረተሰብ ክፍል በተለያዩ የገቢ ማግኛ ተግባራት እንዲሰማራ ተብሎ የተፈጠሩ ብድሮች አሉ። አሁን አሁን እንዲያውም እያደጉ መጥተው የኢንተርፕራይዝ ብድር የምንለው ከተሞች አካባቢ የሚሰጠው ማለት ነው። በተለያዩ የቢዝነስ ስራዎች የተሰማሩ ሰዎች የሚወስዷቸው አሉ። አሁን በቅርብ ጊዜ የተፈጠረው ደግሞ የተዘዋዋሪ ብድር መንግስት በፌዴራል ደረጃ የመደበውና ተቋሙም አሁን እየጨመረ የራሱን የሚሰጠው የተዘዋዋሪ ብድር አለ። ይሄም ራሱ አንደኛው ነው። ሌላው ለማኑፋክቸሪንግ ተብሎ የሚሰጥ ብድር አለ። አሁን አገራችን የያዘችው የትኩረት አቅጣጫ እስከሚቻል ድረስ ወደ ማኑፋክቸሪንግ እንዲመጡ ነው የሚፈለገው ዜጎችና ይህንን ለማበረታታት ራሱ ተቋሙ እየሰጠ ያለ የማኑፋክቸሪንግ ብድር አለ፣ በ10% ወለድ የሚሰጠው ማለት ነው። ቀደም ሲል የገለጽሁት ለወጣቶች የሚሰጠው ፌዴራል 2.6 ቢሊየን ብር የመደበውና ተቋሙ ደግሞ ከራሱ ከቁጠባ 600 ሚሊየን መድቦ እየተሰጠ ያለው በ8% ወለድ የሚሰጠው ሌላው ነው። ሌሎች በግለሰብ ደረጃ ቅድም እንዳልኩት ቢዝነስ ለመስራት የሚፈልጉ ሁሉ የሚሰጡት ብድር አለ። ለመንግስት ሰራተኞችና ቋሚ ለሆኑ በመንግስታዊ ባልሆኑ ድርጅቶች ተቀጥረው የሚሰሩ የመንግስት ሰራተኞች ያው ከህብረተሰቡ ውስጥ ተጎጂዎቹ በኢኮኖሚ እነዚህ ናቸው ተብሎ ስለሚታሰብ ተቋሙ እነዚህን የህብረተሰብ ክፍሎች አስቦ የሚሰጠው የቤት ግንባታ ወይም ደግሞ የቋሚ እሴት ማፍራት የሚያስችላቸው ብድር የሚባለው ማለት ነው።
የማህበረሰቡ የቁጠባ ባህሉ መዳበር በምን ደረጃ ላይ ነው ያለው በእናንተ ግምገማ?
እንግዲህ እሱን ለመግለጽ ለምሳሌ በ2011 በጀት ዓመት 18.8 ቢሊየን ብር ቁጠባ አለ በተቋሙ። ይሄ ህብረተሰቡ የቆጠበው ቁጠባ ነው። እየተሻሻለ ነው። ምንም የማይካደው ነገር በፊት ከነበረው አሁን በጣም እየተሻሻለ ነው። ይሄ ቁጠባ የብድሩን 79%ቱን ይሸፍናል አሁን በዚህ ሰዓት። ያም ሆኖ ግን እንደሚታየው ቅድም የተገለጸው 20.6 ቢሊዮን ብር በዚህ ዓመት የተሰጠው ብድር ነው። በአጠቃላይ የተሰጠ በደንበኛ እጅ ላይ ያለ 23.8 ቢሊዮን ብር ነው። አሁን 23.8 ቢሊዮን ብርንና ቁጠባውን 18.8 ቢሊዮን ብር ብናነጻጽረው ክፍተት አለ። ያ ማለት የብድሩን የኢንቨስትመንቱን ያህል ቁጠባው አላደገም። ከበፊቱ አንጻር ስናነጻጽር ግን በጣም የተሻለ ነው ብለን ነው እኛ የምንገልጸውና ይሄ ቁጠባ ባህል ማደግ አለበት።
በወረባቦ ወረዳ የቢስጢማ ጤና ጣቢያ ለእናቶች ተገቢውን አገልግሎት እየሰጠ አለመሆኑን ተገልጋዮቹ ተናገሩ። የክፍል ጥበት አገልግሎቱን በአግባቡ ለመስጠት እንዳላስቻለው የገለጸው ጤና ጣቢያው በቀጣይ ችግሩን ለመቅረፍ የማስፋፊያ ግንባታ እየሰራ መሆኑን አስታውቋል። ተስፋ ሞላ።
የእናቶችና ህጻናትን ደህንነት ለመጠበቅ ነፍሰ ጡር እናቶች በቂ የሆነ የቅድመ ወሊድና ድህረ ወሊድ ክትትል ያስፈልጋቸዋል። ነፍሰ ጡር እናቶች የመውለጃ ጊዜያቸው ሲቀርብ በአካባቢያቸው ባለ ጤና ጣቢያ በባለሙያ እንክብካቤ እያገኙ የሚቆዩበት ሁኔታ ቢመቻች ደግሞ እናትም ጤና ልጅም ደህና እንዲሉ ጤናማ ወሊድ እንዲኖር ያስችላል። ይሁን እንጂ በወረባቦ ወረዳ የቢስቲማ ጤና ጣቢያ የመውለጃ ጊዜያቸው የተቃረቡ እናቶችን ማቆያ ክፍል አልነበረውም። የማዋለጃ ክፍሉም ቢሆን ጠባብ በመሆኑ በአንድ ጊዜ ከሁለት እናቶች በላይ ማዋለድ የሚያስችል አልነበረም። አንዲት እናት ከወሊድ በኋላ በጤና ጣቢያ እንክብካቤ እያገኘች መቆየት ያለባትን ያክል ጊዜ ሳትጨርስ ወዲያውኑ ቦታውን ለሌላ ወላድ ፈጥና ትለቃለች። ይህ ደግሞ ለእናቶችና ሕጻናት ደህንነት አስጊ ነበር።
ይህ ጤና ጣቢያ በክላስተሩ ከ41 ሺህ በላይ የሚሆን ህዝብ እያገለገለ ነው የሚገኘው። ከነዚህ ውስጥ እንግዲህ ከ1400 በላይ የሚሆኑ እናቶች ይወልዳሉ ተብሎ ይገመታል። ከነዚህ ያው ከ50% በታች የሚሆን ቢወልዱም ስለዚህ ጤና ጣቢያ ለማዋለድ በጣም ከባድ ነው። አንደኛ የክፍል ጥበት አለ። እዚህ ማዋለጃ ውስጥ ሁለት የማዋለጃ አልጋ ነው ያለ። ከወለዱ በኋላ እንደገና postnatal የሚባለው ጋር ሶስት የሚተኙበት አልጋ ብቻ ነው ያለው። ይህም አንዳንዴ አራትና አምስት ከስድስትም በላይ የሚወልዱ እናቶች ሲመጡ ያው ቀደም ብለው የወለዱትን የመውጫ ሰዓት ሳይደርስ እያስወጣን ነው እንትን የምንለው። በዚህ አካባቢ እንደሚታወቀው የመሰረተ ልማት እንትኑ ዝቅተኛ ነው። በጣም ከገጠር የሚመጡ እናቶች አሉ። በጣም ዳገት ወጥተው ያም ለትራንስፖርት አመች ያልሆነ እና እናቶች እንደዚህ መጥተው ማረፍ የሚፈልጉ አሉ። ግን የማረፊያ ቤት ባለመኖሩ ያው ከዛ ቤታቸው የሚወልዱ እናቶች አሉ።
ከዚህ ቀደም በጤና ጣቢያው የወሊድ አገልግሎት ካገኙ እናቶች መካከል ወይዘሮ ጥሩዬ ኢማምና ወላዶችን ለመጠየቅ ወደ ጤና ጣቢያው በተደጋጋሚ ይመላለሱ የነበሩት ወይዘሮ ፋጡማ ሁሴን ስለ ጤና ጣቢያው የማዋለጃ አገልግሎት ትዝብታቸውን ተናግረዋል።
ማረፊያው ጠቢብ ነው። አራቱን በአንድ class ወለድ ነው። አንዱ class ላይ ሶስት አልጋ ነው። ይሸታል። ለሰውነትም ጤና አልሆነ አይሆንም። እንደገና የሚከተሉ ሁሉ ሰው ተጣበው በጣም ያጋማል ስርፋው። ሁሉም ልጁም እናቲቱም የመጣውን ቤተሰብ አሁን እዚህ አያድሩም ቤተሰቦቻችን ማለት ነው። ወይም ደም ቢበዛብን ወይም ደግሞ የሆነ ነገር እነሱ ናቸው እንጂ ሐኪሞቹ አሁን ግልኮስም ሆነ ምንም የሚቆጣጠሩን ራሱ መቀመጫ እንኳ ስርፋ ያላቸው።
ጤና ጣቢያውን ባልወልድበትም ወላዶችን ላይ ስመጣ ጤና ጣቢያው በጣም ችግር ነበረበት፣ የመተፋፈን ባህሪ ነበረበት። ልናይ ስንመጣ በዛን ሰዓት ውጡ እንባል ነበር። ትፍንፍን ስላለ በሽታ ይመጣል፣ ህጻናቹ ላይ ጉዳት ይደርሳል በማለት።
ጤና ጣቢያው እስካሁን የነበረበትን የቅድመ ወሊድና የድህረ ወሊድ አገልግሎት መስጫ ክፍሎች ችግር ለመቅረፍም አዲስ ግንባታ እያስገነባ ይገኛል።
አንዲትም እናት በቤት መውለድ መቻል የለባትም። አንዲትም እናት ደግሞ መዋለድ ያለባት በሰለጠነ ባለሙያ እንጂ እንዲሁ ቤት ውስጥ በ traditional መልኩ መውለድ ስለሌለባት የእናትና የህፃንን ሞት በዋነኝነት ለመቀነስ ትልቁና ዋናው ነገር የእናቶች ማቆያ መገንባት ነውና ስለዚህ ይሄንን ትኩረት ሰጥተን ነው እየተንቀሳቀስን ያለ ነው።
የጤና ጣቢያው የማስፋፊያ ግንባታዎች የመውለጃ ጊዜያቸው የተቃረቡ እናቶችን የቅድመ ወሊድ እንክብካቤ እያገኙ የሚቆዩበትና የማዋለጃ ክፍል እንዲሁም የድህረ ወሊድ መከታተያ ክፍሎች ናቸው። ከዚህ በተጨማሪም የድንገተኛ ቀዶ ሕክምና አገልግሎት መስጫ ክፍሎችም እንዳሉት ተገልጿል።
ማንኛውን ይሄ የምታዩት እንደዚሁ ልክ እንደ እናቶች ማቆያ ሁሉ ለረጅም ጊዜ ተጀምሮ የቆየ ነበር እና ለ OR emergency ለሆኑ ለምሳሌ እንደ ትርፍ አንጀት እናቶች በድንገተኛ የቀዶ ጥገና የሚያስፈልጋቸው ነፍሰ ጡር እናቶች ካሉ referral system ኡ ሊያዘገያቸው ስለሚችል ባለሙያ ተመድቦለት የሚሰራበት እንትን ነው። ስለዚህ ይህም አንድም የእናቶችን ሞት እንቀንስበታለን ብለን የምናስበው በተለይ የጨቅላ ህጻናቶችን ሞት እንቀንስበታለን ብለን የምናስበው ነውና ይህም ለብዙ ጊዜ ተጓቶ የነበረና አሁን እየተጨረሰ ያለበት ሁኔታ ነው ያለውና ይህም ዘርፈ ብዙ የሆነ ጥቅም አለው፣ በተለይ የእናቶችን ሞት ከመቀነስ አኳያ ማለት ነው።
የማስፋፊያ ግንባታዎቹ በቅርቡ ስራ እንደሚጀምሩ የተገለጸ ሲሆን ያነጋገርናቸው የጤና ጣቢያው ተጠቃሚዎችም አስተያየታቸውን ሰጥተዋል።
ቢሰፋ ደስ ይላል ነው ብዬ ነው የማስበው እኔ ለወላጆች ለሚመጡትም ተከትለዋቸው ለሆነው ነገር ደስ ይላል።
መሰራቱ ስፋቱ ለእናቶች በጣም ሀሪፍ ነገር መሆኑን በጣም ሁላችንም ተደስተናል። ተፋፈንም ባህሪ ብዙ ተጓዳኝ በሽታዎችን ሊቀረፍ ይችላል ብለን ተደስተናል።
ከነሐሴ 17 2011 ዓ.ም ጀምሮ ነፃ የአይን ሞራ ግርዶሽ መግፈፍ ቀዶ ሕክምና አገልግሎት እንደሚሰጥ የደቡብ ወሎ ዞን ጤና መምሪያ አስታወቀ። የመምሪያው ኃላፊ አቶ አንተነህ ደመላሽ እንደተናገሩት አገልግሎቱ የሚሰጠው በአይን ላይ የሚሰሩ የሚሰሩ ሁለት በጎ አድራጎት ድርጅቶች ከደሴ ሪፈራል ሆስፒታልና ከቦሩ ሜዳ ሆስፒታል ጋር በመተባበር ነው። ዘመቻው በሁለት ተከፍሎ ይካሄዳል። አንደኛው ከነሐሴ 17 ጀምሮ እስከ ነሐሴ 23 በደሴ ሪፈራል ሆስፒታል የሚሰጠው ሲሆን ሁለተኛው ዙር ደግሞ ከነሐሴ 26 እስከ ጳጉሜ 2 ድረስ በቦሩ ሜዳ የሚሰጠው ለወረዳዎች በማዕከልነትም እንዲቀርብ አቀስታ በሚገኘው በህዳር 11 ሆስፒታል ይሆናል። ከነሐሴ 10 ጀምሮ እስከ ነሐሴ 15 በተለይም በደሴ ሪፈራል ሆስፒታል አገልግሎት የሚያገኙትን የህብረተሰብ ክፍሎች በየአካባቢያቸው የመለየት ስራ ይከናወናል ተብሏል። ከዚሁ ጎን ለጎን ከካርተር ማዕከል ጋር በመተባበር የአይን ጸጉር ለበቀለባቸው የህብረተሰብ ክፍሎችም የቀዶ ሕክምና አገልግሎት እንደሚሰጥም ታውቋል። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የተከበራችሁ ተመልካቾቻችን ዜናዎቻችን ተጠናቀዋል። ሀብታሙ አባይ ጤና ይስጥልኝ።